ሁላችንም መጽሐፍ ቅዱሳችንን ወደ ኤፌሶን ምዕራፍ 4 መልእክት እናወጣለን። ኤፌሶን ምዕራፍ 4 ላይ ነው ብዙ ማተኩረው። የደቀ መዝሙር ህብረት ወይም የደቀ መዝሙር ምልልስ፣ የደቀ መዝሙር በህብረት ውስጥ አኗኗር በሚል ሐሳብ ነው ጥቂት መናገር የምፈልገው። ሰዓት እንደሄደ አውቃለሁ። ጌታ ይረዳኛል። በዛ ጊዜ ውስጥ ነገሮችን ሁሉ እቋጫለሁ ብዬ አስባለሁ። ኤፌሶን መጽሐፍ ከ1 እስከ 3 ያለው ክፍል፣ ከምዕራፍ 1 እስከ ምዕራፍ 3 ያለው ክፍል የሚናገረው እግዚአብሔር ለእኛ ስላደረገልን ነገር ነው። ስለተቀበልነው ነገር፣ ስለከፈተው የመዳን መንገድ፣ እግዚአብሔር በክርስቶስ ኢየሱስ ለሕዝቡ ያዘጋጀው፣ ሕዝቡን እንደገና ሊመልስ፣ ሕዝቡን እንደገና ከእርሱ ጋር ሊያጣብቅ፣ የጠፋውን፣ የሸሸውን፣ በኃጢአት ምክንያት ከእግዚአብሔር የተለየውን ሕዝብ እንዴት ወደ ራሱ ማምጣት እንዳለበት የዘላለም ሐሳቡን ነው የሚነግረን ከምዕራፍ 1 እስከ ምዕራፍ 3። ሲጀምር ገና ምዕራፍ 1 የሚለው እንደሱ ነው። በቃ በበደላችን በክርስቶስ ኢየሱስ ያዘጋጀልን የዘላለም ሕይወት፣ የርስት ወራሾች እንደሆነ ብዙ እንደዚህ አይነት ሐሳቦችን ይተርክልናል። ከምዕራፍ 4 በኋላ ያለው ደግሞ እስከ መጨረሻ ያለው እኛ በእግዚአብሔር ቤት በተዘጋጀልን በዚህ የማዳን መንገድ እግዚአብሔር በክርስቶስ ኢየሱስ በሰራው ጎዳና እንዴት መመላለስ እንዳለብን እንድናውቅ ይጽፍልናል። መጽሐፍ ቅዱሱ ያስተምረናል። ከምዕራፍ 1 እስከ 3 እንዳልኳችሁ ነው። ከ4 ጀምሮ ያለው ደግሞ የእኛን ድርሻ፣ የእኛን አኗኗር፣ የእኛ አካሄድ ምን መምሰል እንዳለበት፣ ሐዋርያው እንዳለው በእግዚአብሔር ቤት እንዴት መኖር እንዳለብህ ታውቅ ዘንድ እጽፍልህ። በእግዚአብሔር ቤት እንዴት መኖር እንዳለብን መታወቅ አለበት ወገኖች። በእግዚአብሔር ቤት ዝም ብሎ አይኖርም። መውጣት መግባት ዝም ብሎ በሕግ አለው፣ ስርዓት አለው። እውነት ነው፣ የጸጋ ዘመን ቢሆንም እንዴት መመላለስ እንዳለብን ልናውቅ ይገባናል። ይህንን ነው የሚጽፈው እና ምዕራፍ 1 ቁጥር 4፣ ምዕራፍ 1 ምን ይላል? እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። አሜን። የተጠራንበት ጥሪ አለ። ታላቅ ጥሪ፣ ወደ እግዚአብሔር መንግስት መፍለስ፣ ከጨለማው ዓለም ተጠርተን ቅድም እንዳለው እስከ ምዕራፍ 3 ድረስ የተናገረውን ሐሳብ በምዕራፍ 4 እንዴት መመላለስ እንዳለባችሁ፣ ለዚህ ለከበረው ጥሪ፣ ለኃይለኛው ጥሪ፣ እግዚአብሔር በዘላለም እቅድ ውስጥ ላዘጋጀው ጥሪ፣ ህዝቡን ወደ ራሱ ሊመልስበት ወዳለው ጥሪ እንዴት መመላለስ እንዳለባችሁ ታውቁ ዘንድ ወይም ደግሞ በዛ ጥሪ ልክ የሚመጥነውን አኗኗርና አካሄድ ታደርጉ ዘንድ እለምናችኋለሁ ይላል። የሚገርም ነው አገልግሎት። በጣም የሚገርም የዚህ ክፍል በልመና እየለመነ ነው የሚያገለግለው። ታደርጋለህ አታደርግም አይደለም፣ እየለመናቸው እንዴት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በቃ ያ ጥሪ ትልቅ ነው። ያ ጥሪ ዋና ነገር ነው። የእግዚአብሔር የዘላለም አጀንዳ ነው። ምልልስ ይፈልጋል። ዝም ብሎ አይኖርበትም። እግዚአብሔር አንድ ልጁን በክርስቶስ ኢየሱስ አንድ ልጁን ወደ ምድር አውርዶ በመስቀል ላይ በቃ የጨከነበት ጊዜ ያ ትልቅ ስለሆነ ነው እያላቸው ነው። ሐዋርያው ይህንን በሮም እስር ቤት እያለ እንደጻፈው ሁላችንም እናውቃለን። የኤፌሶን መልእክት የተጻፈው አንዱ እስር ቤት እያለ ነው። በፊልጵስዩስ እስር ቤት እያለ ማለት ነው። ፊልጵስዩስን የጻፈው፣ ቆላሲያስን የጻፈው፣ ፊሊሞንን የጻፈው ሁሉ በእግዚአብሔር መንፈስ ተነድቶ በእስር ቤት እያለ ነው። የሚገራርሙ የሚገራርሙ በሰው ባህሪና ልማድ ያልተለመዱ ሐሳቦችን ሲናገር እዚህ ላይ እንመለከታለን። ለምሳሌ ሁላችንም የምናውቀው ምዕራፍ 4 ላይ ፊልጵስዩስ 4:4 ያለው በጌታ ደስ ይበላችሁ። የት? እስር ቤት። እንዴ ደስታ ከእስር ቤት ይወጣልን? እኛ መጀመሪያ አየን። እስር ቤት ያለ ሰው ለመፈታት ሲጸልይ፣ እስር ቤት ያለ ሰው ሲያማርር፣ እስር ቤት ያለ ሰው ነገሮች ሲያንገላቱት፣ በተለይ ደግሞ የሮም እስር ቤት አንዳንድ ሐሳቦችን ለማየት አስቤ ነበረ ስለ ሮም እስር ቤት። በጣም ይገርማችኋል። የሮምና የግብፅ እስር ቤቶች በጣም አሰቃቂ እንደሆኑ አንዳንድ commentary ዎች በደንብ ይገልጻሉ። በጣም በቃ የማይመቹ እንደሆኑ፣ ከ normal life እግዚአብሔር ማን ነው ሰዎች ከተዘጋጁበት እግዚአብሔር ዲዛይን ካረገን ያኗኗር ስልት ውጭ የሚያወጡ፣ የሚያስጨንቁ፣ የሚያሰቃዩ፣ ሀሩሩ ነገሮች እንዳይመቿቸው፣ እንዲጨነቁ፣ ሰዎች እንዲቸገሩ ሆን ተብለው ዲዛይን የተደረጉ እንደሆኑ እንመለከታለን። እና በዚህ እስር ቤት ውስጥ ሆኖ ነው ደስ ይበላችሁ። አንዴ ብቻ ቢል አይገርመኝም። ደግሜ አለ በቃ።
የሚደገም ይሄ የሚጣፍጠው ክርስትና፣ ይሄ ክርስቶስ በማይመች ሁኔታ ውስጥ የሚመቸው ክርስቶስ ተደግሞ የሚባል ነው። በቃ አይመችም እኮ ሁኔታው፣ ግን የሚመች ጌታ ከሱ ጋር አለ። ነገሮችን ሁሉ የሚያስረሳ። ምዕራፍ 4 የሚያጠነጥነው እንዳልኳችሁ ልንኖርበት በተገቡ ሐሳቦች ላይ ነው። እሱን ሐሳብ ከደቀ መዝሙር ህብረት፣ ከደቀ መዝሙርነት ጀምሮ በህብረት ውስጥ እንዴት መመላለስ የሚሉትን ሐሳቦች ነው መናገር የምፈልገው፣ በልቤ ውስጥ ያለው የተሰጠኝም ርዕስ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይልና በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት በመጠበቅ ትጉ ይላቸዋል። ይሄ የተጠራው የጥሪው ምልልስ ነው። እንዴት መመላለስ እንዳለብን ነው። የሚገርማችሁ ጥሪው እጅግ ታላቅ ከሆነ ጠሪውማ እንዴት የበለጠ ነው። እውነት ነው። ጠሪው እጅግ ታላቅ ነው። ጥሪው እንዲህ የከበረ ነገር የሚፈልግ ከሆነ፣ ጥንቃቄ የሚፈልግ ከሆነ፣ በእውቀት መራመድ ካለብን፣ እግዚአብሔርን ለማክበር የእግዚአብሔር ቃል የሚለውን መርህ ለመከተል ራሳችንን ማዘጋጀት ካለብን፣ አስፈላጊ ከሆነ እግዚአብሔር ካሰመረበት ጠሪውማ እንዴት ትልቅ ነው። ጥሪው የከበረ ነው። ጥሪው ዘላለማዊ ነው። ጥሪው ሰማያዊ ነው። ጥሪው መንፈሳዊ ነው። መንፈሳዊ ነው። እንደሚገባ ተመላለሱ። እንደሚገባ የሚለው ሐሳብ ብዙ ትንታኔ ያስፈልገዋል። ይህን መናገር እፈልጋለሁ። እንደሚገባ ምንድን ነው? እንደሚገባ እኮ ብዙ ትርጉም ሊሰጠው ይችላል። አይደለ እንዴ? ሕግ ሲጻፍ እንደሱ እኮ ነው። ሌላ ትርጉም እስካልተሰጠው በስተቀር ይህ ነገር ማለት ብሎ ያንን አስረግጦ ሐሳቡን እንደሚገባው የሚለው ፍቅርን ያካትታል። በፍቅር መመላለስን እንደሚገባው ያካትተዋል። በተለወጠና በአዲስ ማንነት ክርስቶስ ኢየሱስ በሰጠን ጸጋ መመላለስን እንደሚገባ ያካትተዋል። አሮጌ ማንነትን ፈጽሞ ከውስጣችን እንዲወጣ በብዙ ጸጋና መንፈስ በእግዚአብሔር ፊት መሆንን እንደሚገባ ያካትተዋል። እንደሚገባ እነዚህ ናቸው። የሆነ እንደሚገባ እንደሚባል ራሱን የቻለ ቋንቋ አይደለም። በቃ ያኗኗር ዘይቤ ነው። እንደሚገባ በህብረት ውስጥ ራስን አስገብቶ በህብረት ውስጥ በክርስቶስ ኢየሱስ ህብረት ውስጥ ሆኖ ማነጽንና መታነጽን፣ ማነጽና መታነጽን ያካትታል። እንደሚገባ ራስን መስጠትን፣ ለመንፈሳዊ ህይወት የተከፈተ ልብን እንደሚገባ ያካትታል። እንደሚገባ እንድትኖሩ እለምናችኋለሁ ማለት የማይገቡ ነገሮች አሉ ማለት ነው። በቃ የማያስፈልጉ፣ ጥሪውን የማይወክሉ፣ ጥሪውን የማይመጥኑ። ወደ ሰርግ ቤት ስንሄድ በስኒከርና በተለያዩ ነገሮች አንሄድም። ለምን? ሰርጉን ስለምናከብር፣ ለቦታው የሚመጥነው ነገር ስላለ፣ የተለመደ አደራረግ አሰራር ስላለ። ለእግዚአብሔር ነገርማ እንዴት እንደሚገባ ወገኖች፣ ዛሬ እንድትይዙልኝ፣ እንደሚገባ ለተጠራነው ጥሪ፣ ለከበረው ጥሪ እንደሚገባ ራሳችንን ስንጠይቅ እንደሚገባ ነው ወይ? እንደሚገባ ነው ወይ? እንደማይገባ ነው? እንደሚገባ በግዴለሽነት ነው ወይስ concern አድርገን ራሳችንን እንደሚገባ? ፋሲል፣ እንደሚገባ ተመላለስ። ለጥሪው እግዚአብሔር በክርስቶስ ኢየሱስ ለሰጠን ለዚህ ለደቀ መዝሙርነት ህይወት እንደሚገባ። የእንደሚገባ ጥጉ ወገኖቼ፣ እንደሚገባ ምንድን ነው መጨረሻው? ምንድን ነው ጥጉ? ደቀ መዝሙር መሆን ነው። ደቀ መዝሙር መሆን ብቻ የሚቀጥልበት ራስን ባዶ እያደረጉ ለመስቀል ሞት ራሱን አዘጋጅቶ እምቢ ሳይል የታዘዘውን የክርስቶስን ፈለግ መከተል ነው እንደሚገባ ጥጉ። ዕለት ዕለት ራስን ባዶ ማድረግ፣ ከኔ ይልቅ ወንድሜ ይሻላል ማለት፣ ለተቀበልነው እውነት ራሳችንን መስጠት፣ ጊዜያችንን መስጠት፣ ህይወታችንን መስጠት እንደሚገባ የሚሄድበት ጎዳና ነው። እያደገ ይሄዳል። እንደ ትናንትናው እንደሚገባ አንመላለስም። ዛሬና ነገ እግዚአብሔር በእኛ ህይወት ውስጥ እየገለጠ፣ በህብረት ውስጥ እየታነጽን በመጣንበት ልክ እንደሚገባ እያደግን እንሄዳለን። እንደሚገባ ያድጋል። ሰው መቼ ነው የሚሞተው ብዬ አሰብኩ። ይሄ መንፈሳዊ ቋንቋ ነው የምነግራችሁ፣ በስጋ የሚሞትበትን አይደለም። ሰው መሞት የሚጀምረው ደቀ መዝሙር መሆን ሲጀምር ነው። አንድ ሰው ደቀ መዝሙር እየሆነ ነው ከተባለ እየሞተ ነው የሚለውን ሐሳብ ማንጸባረቅ መቻል አለበት። በፊት ለማይገዛቸው ነገሮች መገዛት መቻሉ፣ ለእግዚአብሔር ቃል መገዛት መቻሉ፣ በህብረት ውስጥ በጥንቃቄና በማስተዋል ለመራመድ ራሱን ሲያዘጋጅ፣ ያ ጳውሎስ ያለው ሞት ነው ምላችሁ። እኔ አሁን የምኖረው ክርስቶስ ኢየሱስ በእኔ ውስጥ የሚኖረውን ኑሮ ነው። ሞቻለሁ ያለውን ኑሮ ለመናገር ነው የምፈልገው። በቃ ሞቶ ኢየሱስ በእኛ ውስጥ ኃይለኛ የሚሆንበት። ደቀ መዝሙር መሆናችን መነሻው ራሳችንን ስንጠይቅ፣ እንዴ ፓስተሮቻችን እኮ አለ እናንተ ደቀ የሚነግሩን፣ መጀመሪያ እኮ ኮንፈርሜሽን ያለው የመንፈስ ቅዱስ መረዳት ያለው እኛ ውስጥ ነው። ይገባናል። ደቀ መዝሙር እየሆንኩ ነው፣ ለጌታ እየተከተልኩት ነው፣ ራሴን እየሰጠሁ ነው፣ ጊዜን እየሰጠሁ ነው፣ እግዚአብሔር የሰጠኝን ነገር ሁሉ አንጠፍጥፌ እየሰጠሁ ነው። ይሄ ነው የደቀ መዝሙር ህይወት። ትናንትና የሄድንባቸው ጎዳናዎች ዛሬ መለወጥ ሲችሉ፣ ስንቀይራቸው፣ አቅጣጫችንን ስናስተካክል የደቀ መዝሙር ህይወት እየሞትን ነው። ለራሳችን ሳይሆን ለእግዚአብሔር ሐሳብ እየተገዛን ነው። ወገኖች፣ ከመሞት ይልቅ መግደል በጣም ይቀላል። መሞት በጣም ከባድ ነገር ነው። በጣም። ስለዚህ መሞት ይብዛልን አይደል? ለራሳችን ነገር መኖርን መቀነስ፣ ለራሳችን ነገር ትኩረት መስጠትን እግዚአብሔር ያስተምረን ወገኖች። ይሄ የሰው ባህሪ አይደለም፣ ግን በክርስቶስ ኢየሱስ አዲስ ፍጥረት ስንሆን፣ አሮጌውን ነገር ስናስብ፣ ክርስቶስን ስንለብስ ይሄን መንፈስ ነው የተላበስነው። በዚህ ዘመን አሁን የማይሰበኩ ስብከቶች ብዬ ሳስብ በዚሁ ከመሞት ጋር አያይዤ ሳኦል 1000 ዳዊት 1000 ገደለ ተብለን ይሄንን ከመግደል ጋር አያይዘን አንሰብክም አይደል እንዴ? ይገባናል በዛን ሰዓት የነበረው አሰራርና አሁን ያለው። እና ያኛውን ሞት አይደለም መለወቅ። ዛሬ 1000 እንግደል 1000 እንግደል አይደለም ብለን የምንነሳው፣ ራሳችንን ለእግዚአብሔር መንፈስ እናስገዛ። በጌታ ፊት እኔ ጠፍቼ ጌታ በእኔ ውስጥ ኃይለኛ ይሁን። በዮሐንስ 12 ቁጥር 24 ላይ የእግዚአብሔር ቃል እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች። ካልሞተች። እንዴ እኛ እኮ መሞት ነው የምንፈራው፣ ማንፈልገው። የስንዴ ቅንጣት ግን ካልሞተች ብቻዋን ትቀር፣ ከሞተችስ ብዙ ፍሬ ታፈራለች። አያችሁ፣ በቃ እግዚአብሔር እንደዚህ ነው ዲዛይን ያደረገ። በክርስቶስ ኢየሱስ የተሰጠን አኗኗር ዓለማዊ አይደለም። ይሄ መንፈሳዊ ሕይወት በመሞት ማትረፍን ነው፣ በመሞት መብዛትን ነው፣ የእግዚአብሔርን ነገር ማስተለቅን ማስፋትን ነው። ደቀ መዝሙርነት ይህንን ሪኳየር ይህንን ይጠይቃል። ይህን እንድናሟላ ይጠበቅብናል። መሞትን፣ ብቻዋን ትቀራለች። ወገኖቼ፣ ብቻ ከመቅረት እግዚአብሔር ይጠብቃል። ምንም ፍሬ አልባ የሆነ፣ ከዓመት እስከ ዓመት ለውጥ የሌለው፣ ምንም አይነት እንቅስቃሴ የማይታይበት። ለምን? ላለመሞት በመታገል፣ እንዳንሞት ራሳችንን በመጠበቅ። ብዙ ነገሮች በመካከላችን እኮ አንዳንድ ጊዜ የሚሆኑት ስላልሞትን ነው። እውነት ነው፣ ስላልሞትን ነው። ብቅ የሚል ነገር ግልጥ፣ ፓስተር የሚለው ነገር አለኝ። ምንድን ነው ብልጭ የሚለው ነገር? እንዴት ክርስቲያን ብልጭ አለብኝ ይላል። ጊዜ አስቤው አውቃለሁ። ብልጭ የሚለው ነገር ስላልሞትን ነው። እግዚአብሔር ዛሬ መንፈስ አሟሟት ለእግዚአብሔር ነገር መሞትን ያስተምረን። ሰልፍለስ የምንሆንበት፣ እግዚአብሔር ብቻ በእኛ ላይ እንደወደደ የሚሰራበት፣ የምወደው ልጄ ያለው በቃ እኮ ለዚህ እኮ ነው ዳዊትም የተነገረለት እንደ ልቤ። ይሄ እኮ ቀላል እኮ አይደለም። እንደ ልቤ መባል በእግዚአብሔር ከዚህ በላይ ምን አለ? ለመታዘዝ ምን ችግር አለ? ዳዊት ጋር ችግር አለን በቃ። እና በአዲስ ኪዳን የሰጠን ጸጋ ከዚህ እጅግ አብልጦ ይበልጣል። በቃ በክርስቶስ ኢየሱስ እግዚአብሔርን ለመምሰል ያልተሰጠን ጸጋ የለም። ገና የምንጠብቀው ነገር የለም። ብዙ ጊዜ የለም እኮ በቃ ተሰጥቶናል፣ ተሰጥቶናል። እግዚአብሔርን ለመምሰል የሚያስፈልጉ ነገሮች ሁሉ ግን እንድንጨምር ታዘናል። ከዛ በላይ ጴጥሮስ ይሄን ነው የሚነግረን፣ ጨምሩ ይለናል። ተሰጥቶናል። እኔ ስለሌለኝ ነው ይሄን ያቃተኝ የምንለው ምንም ሪዝን የለም፣ ምንም ምክንያት የለም። ተሰጥቶናል። ራሳችንን ሰልፍለስ ባዶ አድርገን በእግዚአብሔር ፊት ዕለት ዕለት ለመመላለስ ጸጋ ተሰጥቶናል። በክርስቶስ ኢየሱስ ሲወለድ ጸጋ ያልተሰጠው፣ የታለፈ፣ የተረሳ ክርስቲያን የለም፣ የለም። አሜን ነው። ሁላችን ተቀብለናል። በቃ የእግዚአብሔር ልጆች ተብለን ስንጠራ እግዚአብሔር በዚህ ጸጋ ባርኮናል። እንዴት መኖር እንዳለብን እንድናውቅ፣ እንደሚገባ ለዚህ ጥሪ የሚመጥን ሕይወት እንድንኖር ተጠርተናል። ብንሞት ብዙ ፍሬ እናፈራለን። ዛሬ የመልእክቴ ዋና ሀሳብ ለዚህ ለተጠራንበት ጥሪ እንደሚገባ ለመኖር እንችል ዘንድ ላለመሞት የሚጋፉን ነገሮች ወገኖች፣ በቃ ራሳችንን ሰልፍ ባዶ፣ ኢየሱስ ክርስቶስ እኮ እንደሱ ነው። በቃ ራሱን ባዶ አደረገ፣ ለመስቀል ሞት እንኳን ታዘዘ ነው የሚለው። በቃ ፊልጵስዩስ እሱ ነው የሚነግረን። ራሱን ባዶ አደረገ። አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም አለ። ራሱን ባዶ አድርጎ ለመስቀል ሞት የታዘዘ ሆነ። ሃሌሉያ! የት ጋር ነን እኛ ወገኖች? በቃ ይሄንን ስንከተል ምንድን ነው ለመታዘዝ ራሳችንን የሰጠንበት ነገር? ደቀ መዝሙር እየሆኑ ስንመጣ በፍቅር የምንመላለስበት አቅም ያድጋል። እሱ ነው አንዱ ፍሬው። በፍቅር ለመመላለስ አይቸግረንም። ፍቅር አይጠፋብንም። ገና ቆፍረን የምናገኘው ሰው የተቀበልን በውስጣችን ኖሪሽ የምናፍለቀልቀው ነው፣ የምናሰፋው፣ የምናበዛው ነው። ወገኖቼ ክርስትናን አንጋተው። ይሄ ህፃን ልጅ የምንጋተው ነገር አይደለም፣ የምንለማመደው ነገር ነው። እውነት ነው። በቃ በአንድ ጊዜ ተግቶ ክርስትናን ለመኖር ብድግ የሚል የለም። የምንጋተው ነገር አይደለም። በቃ ለዚህ ከሆነ ራስህን አስለምድ የሚለን እግዚአብሔርን ለመምሰል አስለምዱ፣ አስለምዱ። በቃ ይሄ ማስለመድ እኮ የኛ ስራ የኛ ፈንታ ነው። ጸጋው ተሰጠኝ ብዬ ልቀበል፣ ራሴን ማስለመድ፣ እግዚአብሔርን ለመምሰል አስለምድ ይላል እግዚአብሔር ቃል። አንጋተውም ክርስትናን፣ እንለማመደዋለን። ዛሬ እንወድቅበታለን፣ ነገ እንወድቅበታለን፣ ተነጎዲያ ግን ድል አግኝተን እንወጣለን። ሃሌሉያ! ጉልበት እናገኛለን፣ ጸጋ ይጨመርናል፣ የእግዚአብሔር እውቀት በሕይወታችን ይፈሳል። እግዚአብሔር ያግዝ። ብቻችንን አይደለንማ። እስከ ዓለም ፍጻሜ ሁልጊዜ እሱ ከኛ ጋር ነው። ብቻችንን እንደምንሄድ ነው አንዳንድ ጊዜ የምናስበው። ብቻችንን እንደምንቸገር ነው የምናስበው። ብቻችንን እንዳቃተን ነው የምናስበው። ግን ስንከፍትለት፣ በሩን ስንከፍትለት የእግዚአብሔር ጸጋ ከኛ ጋር ሊያግዘን፣ እንደገና ሊያነሳን፣ መንገድ ሊያሳየን።
ለዚህ ህብረቶቻችን በጣም ትልቁና ቁልፍ ነገር ናቸው ወገኖች። ትናንትናና ከትናንት ወዲያ ከኛ ቀደም ብለው የሄዱ ሰዎች የሄዱበትን መንገድ ለመከተል አጠገባቸው በህብረት መቀመጥ መቻል አለብን። የደቀ መዝሙር ህይወት ብቻችን የምንሆነዋል። ብቻውን ደቀ መዝሙር የሆነ የለም። መጽሐፍ ቅዱስ የትም ጋር አያስተምረንም አይደለ እንዴ? ብቻ ደቀ መዝሙር መሆን አይቻልም። ደቀ መዛሙርት አድርጎ ሲጠራቸው እንኳን የጠራ፣ ሲልካቸው እንኳን ሁለት ሁለት አድርጎ ይላክ፣ ሲጠራቸውም እንደዛ የጠራ የብቻ ህይወት ስላልሆነ ነው። አንዳንድ ጊዜ ወገኖች የእግዚአብሔርን ቃል ያወቅን ለህብረት ያልተመቸን ሆነን እንኳን ልንመላለስ እንችል ይሆናል። የእግዚአብሔርን ማወቅ በጣም አስፈላጊ ነገር ነው፣ መሰረታዊ ነገር ነው፣ ዋና ነገር ነው። ከህብረት ጋር እንዴት መኖር እንዳለብን ግን የደቀ መዝሙር ህይወት መለማመድ ሌላ ነገር ነው። ካራክተር የሚለው ነገር፣ እሱን ነገር የምንለምደው በህብረት ውስጥ ነው። መሰራት አለብን፣ መቆረስ ካለብን ህብረት ውስጥ ነው። እና የደቀ መዝሙር ህብረት ህይወት ምን ይመስላል የሚለውን ሐሳብ ነው። በፍቅር እንድንታነጽ፣ ከቅዱሳን ጋር እንዴት መኖር እንዳለብን፣ እርስ በርሳችን እንድንተናነጽ፣ ህይወታችን አንዱ ለአንዱ የሚጠቅም የሚረባ፣ እኛም ደግሞ ከሌሎች የምንጠቀም ሆነን እንድንኖር በደቀ መዝሙር ህብረት ውስጥ ምን ያህል መጠቃለል እንዳለበት እናስባለን። ወደ ነገሬን እያሳጠርኩ በሐዋርያት ሥራ 2 ላይ የእግዚአብሔር ቃል እንዲህ ይላል። ቃሉን የተቀበሉት ተጠመቁ፣ በዚያን ቀንም 3000 ያህል የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በህብረት እንጀራን በመቁረስ በየጸሎቱ ይተጉ ነበረ ይልና ቁጥር 44 ላይ ያመኑትም ሁሉ አብረው ነበሩ ይላል። የደቀ መዝሙር ህብረት አብሮ መሆንን ይፈልጋል። በቃ አንዱ ሪኳየርመንት ይሄ ነው። በደቀ መዝሙር ህብረት ውስጥ አብሮ ለመኖር፣ በእግዚአብሔር ስራ ውስጥ አይነተኛ ዋነኛ ሰራተኛ ለመሆን በህብረት ውስጥ አብሮ መኖር። ያመኑትም ሁሉ አብረው ነበሩ። አብረው ነበሩ። ጊዜው ይፈቅድላቸው ነበር። አብረው ነበሩ። ሲወጡና ሲገቡ አብረው ነበሩ። ዛሬ አብሮ መሆን ይቻላል፣ ይቻላል፣ ይቻላል። ጊዜያችንን አብልጠን በአብሮነት ውስጥ መክተት እንችላለን። ስኬጁሎቻችንን ማስተካከል እንችላለን። ያቃተን ሰዎች፣ ያልተስተካከለልን ሰዎች ጸልየን ከእግዚአብሔር መቀበል እንችላለን። ፍላጎት ውስጣችን ካለ፣ መሻቱ ካለ፣ መሻትህን ይፈጽምልሃል እኮ የእግዚአብሔር ቃል ነው። በእግዚአብሔር ደስ ይበልህ፣ የልብህን መሻት የእግዚአብሔር ቃል ነው። ስለዚህ መሻቶቻችንን ሁሉ በእግዚአብሔር ፊት አቅርበን ወደዛ መሳካት ውስጥ እንገባለን። የስራ ስኬጁል እግዚአብሔር ያግደዋል እንዴ? እንዴ አንድ እንትና የሙሴ ይገርመኛል። እኔ አፍ የለኝ አፈ ትብ ነኝ ሲለው፣ እንዴ አፍን የፈጠረ ማን ነው አለው። በጣም ሁል ጊዜ የሚገርመኝ ቃል ሙሴ ስለ ትብነት ነው። እግዚአብሔር ግን አፍን ፈጥሯል። አፍን የፈጠረ ነው መቸገር፣ ማን ነው መቸገር? ሙሴ መቸገር አለበት እንዴ? ትልቁ እግዚአብሔር አፍን የፈጠረው እያነጋገረው እኔ አፈ ትብ ነኝ አለ። እንዴ አፍን የፈጠርኩ እኔ አይደለሁም ወይ? ይገርምሃል እንዴ? ትንታግ አረግሃለሁ እኮ። ሌላ አፍ መፍጠር፣ 10 አፍ መፍጠር ይችላል፣ ይችላል። ስኬጁሎቻችንን ማስተካከል ይችላል። የሚመቸውን ለእግዚአብሔር ስራ በዚህ በመጨረሻው ዘመን እግዚአብሔር ሊያዘን ሊያስኬደን እግዚአብሔር ሊጠቀምብን ሰራተኛው ሊያደርገን ለወደደው ጊዜ የእኛን ጊዜ ማስተካከል ይችላል። ሃሌሉያ፣ ይችላል። በቃ በዚህ መንፈስ መነሳት እኮ ነው። በቃ ይሄንን ተግባራዊ ማድረግ። ያመኑ አብሬ እሆናለሁ፣ ስኬጁሌን እግዚአብሔር ያስተካክላል። ዛሬ አይመችም፣ ነገስ የእግዚአብሔር ነው። ስራን የፈጠረ ማለት ይቀላል ወይስ አፍን የፈጠረ ማለት ይቀላል? አይደለ? በቃ አፍን የፈጠርኩ እኮ እኔ ነኝ አለው። ይገርምሃል እንዴ? እንዴ እንግዲህ ስላላመነ ሊሆን ይችላል። ሙሴ አፍ አልተሰጠውም። በእርግጥ አሮን ተሰጠው አይደል? የሚናገር። ስለዚህ ያመኑትም አብረው፣ በቃ ይሄ አብረው ነበሩ የሚለው ሐሳብ በውስጣችን ይግባ። አብሮ መሆንን በጣም የሚቃወም ጊዜ እንደሆነ አውቃለሁ። በጣም አብሮነትን በብዙ ምክንያቶች አብሮነትን የማንፈልጋቸው ነገሮች አሉ። የሰዎች ባህሪ ስለማይመቹን፣ እንደዚህና እንደዛ ስለሆኑ ብዙ ነገሮች ድካማችንን አይተን፣ ምናልባትም ደግሞ የአንዳንዶች ብርቱ ሆነን የሌሎችን ድካም መሸከም ስለማንችል፣ ስለማንፈልግ፣ ግን ወገኖች ይህን ሁሉ አልፈን አብረው ነበሩ። መጽሐፍ ቅዱሳዊ ነው።
የደቀ መዝሙር ህይወት የሚሰራው የሚያድገው በቤተ ክርስቲያን ውስጥ አብረው ነበሩ። አብሮ መሆን በጣም ያስፈልጋል። ዓርብ ዕለት ፓስተር በጣም ሲያስተምረን ነበር። በጣም የነበራችሁ ሰዎች ኑና እዩ፣ ኑና ተከተሉኝ፣ ከኔ ጋር ኑሩ፣ በእኔ ኑሩ እያለ በጣም የሚገርም ትምህርት በአጭር ጊዜ ውስጥ በቃ እግዚአብሔር በእውነት በጣም ነክቶኛል ያን ትምህርት። እንደገና ያልነበራችሁ ዓርብ ዕለት ገብታችሁ ቪዲዮውን ተከታተሉት። በጣም የሚጠቅም ትምህርት ነው። በእውነት ነው የምነግራችሁ። በዕብራውያን 10 ቁጥር 25 ላይ ያለው ቃል የዚህ ዘመን አይነተኛ ቃል ነው ብዬ አስባለሁ። በአንዳንዶች ዘንድ ልማድ እንደሆነ ይላል። ምክንያቱም በቃ ሲታይ፣ ጊዜው ሲታይ፣ ሁኔታው ሲታይ አንዳንዶች ልማዶቻቸው ህብረትን አለማድረግ ሆኖ ተቀምጠዋል። የቤተ ክርስቲያን ሰዎች ናቸው እኮ፣ አገልጋዮች ሊሆኑ ይችላሉ፣ ምእመናን ሊሆኑ ይችላሉ፣ በዚህና በዛ ይታወቁ፣ ግን እንዳን ልማድ ሆኖባቸዋል። ምን? አለመገናኘት፣ አብሮ አለመሆን ልማድ ሆኖባቸዋል። ወገኖቼ ልማድ ይሆናል። ኮቪድ ብዙ ብዙ የተወብን ልማድ ይሄ ነው አንዱ የሚመስለኝ። ቤተ ክርስቲያንን በጣም እንትን በቃ ለብቻ መሆን ልማድ ሆኖበት፣ እሱ ብቻ አይደለም፣ ይቅርታ አድርጉልኝና ይሄን ስናገር አንዳንድ የስራ ባህሪዎች ራሳቸው ለብቻ አድርገውናል። እኛና ኮምፒውተር አብረን እንድንኖር አድርገው አስቀምጠውናል። ያንን የእግዚአብሔር ቤትም እንደገና ልንተገብረው እንፈልጋለን። ልማዶቻችን ናቸው። ልማዶች ሆነውባቸዋል ነው የሚለው። በአንዳንዶች ልማድ ሆነው መሰባሰባችንን አንተው። ይሄ የከበረ የእግዚአብሔር ቃል ነው ወገኖች። በምንም መንገድ እኛ ስላልተመቸን ስለማንፈልገው ልንሽረው አንችልም። መሰባሰባችሁን አትተው የእግዚአብሔር ቃል ነው። አብራችሁ ኑሩ ማለት ነው። ይልቁንም እርስ በርሳችን እንመካከር። መመካከር ያለው በህብረት ውስጥ ነው። መመካከር ያለው፣ መተናነጽ ያለው፣ መቀራረጽ ያለው በህብረት ውስጥ ነው። መጽሐፍ ቅዱስ ከራስ ጋር ተማክረህ ደስ ያለህን የመሰለህን የዘመኑን ሐሳብ አከናውን ጨርስ አይለንም። ይሄ ዘመኑ ነው የሚነግረን። ለብቻ አስብ፣ ለብቻ አድርግ፣ የሚጠቅምህን ይሄ በፍጹም መጽሐፍ ቅዱሳዊ አይደለም። እንመካከር አለ። እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ አይታችሁ አብልጣችሁ አብልጣችሁ ይህን አድርጉ። ምኑን? መቀራረቡን። አሁን የተጠየቅነው ወገኖቼ እንድናደርገው አይደለም። ምንድን ነው የሚለው? አብልጣችሁ። ስለዚህ አሁን አብልጣችሁ አብልጣችሁ ነው የሚለው። ስለዚህ የምለምናችሁ አብልጣችሁ፣ እንደ ትናንትናው አይደለም፣ እንደነበረው አብልጣችሁ። ለምን? ዘመኑ ቀርቧላ፣ አለቃ። በደንብ ግልጽ አድርጎ አስቀመጠው። ስለዚህ በብዙ ፈተና ውስጥ በብዙ ጸጋ ውስጥ እግዚአብሔር የተናገራቸው፣ እግዚአብሔር ሐሳቡን ያስቀመጠባቸው ሰዎች እንዲመክሩን በህብረት ውስጥ እንቀመጥ። እኛ ከእግዚአብሔር የተቀበልነውን፣ እግዚአብሔር በእኛ ህይወት ውስጥ የገለጠውን ነገር ገና ለሚመጡ፣ ገና በእግዚአብሔር ቤት ላልጸኑ ሰዎች ለማካፈል በህብረት ውስጥ እንቀመጥ። አብረው ነበሩ። መሰባሰባችሁን አትተዉ። በአንዳንዶች ዘንድ ልማድ ሆኖብኛል ወይ ወይስ አልሆነብኝም ብላችሁ ቤት ስትሄዱ ጠይቁ። እርግጠኛ ነኝ አንዳንዶቻችን ልናገኝ እንችል ይሆናል። ልማድ ሆኖብኛል ሰው አለማግኘት፣ በህብረት ውስጥ ለመቀመጥ መቸገር፣ ጊዜ እኮ እያለኝ ነው። ኦኬ፣ አንድ ሐሳብ ልለፈው። እሺ፣ ሁለተኛው የደቀ መዝሙር ህብረት፣ በህብረት ውስጥ መቀመጥ አንዱ የሚጠቅመንና የሚያበረታታን ነገር መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ያለውን ሐሳብ እናገራለሁ። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ይላቸዋል ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ። እናንተ ደግሞ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 3፣ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ያየነውንና የሰማነውን ህብረት እንዲኖራቸው እንዳይበታተኑ፣ ቅድም እንዳለው ለአንዳንዶች ልማድ እንደሆነባቸው እንዳያደርጉ እነግራችኋለን። ህብረታችንም አለ ሲቀጥል ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ሃሌሉያ! አይገርማችሁም? በቃ ከአብና ከክርስቶስ ኢየሱስ ጋር ያለውን የተቀበለውን ህብረት ወደ እነሱ ማካፈል። ህብረት እንዲህ ነው ይላችሁ። በቃ ህብረት የሆኑ ሰዎች ፈጥረውት ከሆኑ ሰዎች ሐሳብ ጋር አብረን የምንሄድበት ሳይሆን ከእግዚአብሔር አብ ከልጁም ከክርስቶስ ኢየሱስ ጋር የተቀበሉትን ህብረት፣ የሚኖሩበትን ህብረት፣ ያደጉበትን ህብረት፣ ያለፉበትና የተቀበሉትን ጸጋ የሚያሳልፉበት እንዲሆን ወደ ህብረት ጠራቸው። ህብረታችሁ ከኛ ጋር እንዲሆን አላቸው። ሐዋርያ ነው፣ ትልቅ የከበረ ሰው ነው። ህብረት ያስፈልገዋል እንዴ? በጣም እንጂ። እሱ ነው የገባው። በቃ ህብረት እንደማያስፈልግ ካልገባን በፍጹም አላደግንም። የፈለገ ነገር ብናውቅ ወገኖች፣ ትልቅ ነገር ሚስ አድርገናል። ከብዙ እውቀቶች ውስጥ ትልቁ ከመካከላችን ተመዞ ወጥቷል። እና በቃ እንጠራችኋለን ወደዚህ ህብረት አለ። ይሄ እኮ ህብረት አላቸው ከአብና ከልጁ ከክርስቶስ ኢየሱስ ጋር የተቀበልነው ህብረት ነው አለ በውስጣችን የተቀመጠ እናንተን የሚጠቅም ለእግዚአብሔር ስራ ለመንግስቱ የሚያስፈልግ ነገር አለ። ዛሬም አለ ወገኖች። ከዚህ ህብረት ስንጎድል ይሄ ከአብ ከልጁም ከክርስቶስ ኢየሱስ የተቀበልነውን ህብረት እናጠዋለን። የተቀበልነውን እውነት እናጠዋለን። የሆነ ቦታ ላይ ክፍተት ይፈጠራል። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ። ወገኖቼ፣ ስለ ህብረት ያለን አመለካከት ከእግዚአብሔር የተቀበልነውን ነገር የምናሳልፍበት፣ ከእግዚአብሔር ከተቀበሉ ሰዎች የምንቀበልበት እንደሆነ እናስብ። ሰዎች የፈጠሩት አይደለም። በሰው ልማድና በሰው አደራረግ የሚመጣውን ነገር የምናደርግበት፣ እንዲሁ ሰዎች አራት አምስት ሰዎች የሚሰበሰብ፣ እኔ ስለ ስብሰባ አይደለም የምናገረው ወገኖች፣ ስለ መሰብሰብ አልናገረው። ይሄ ስለ መንፈሳዊ ህብረት ነው፣ ስለምንካፈለው ህይወት ነው መናገር የምፈልገው። መሰብሰብማ ብዙ ስብሰባዎች አሉ፣ ትልቅ ስብሰባዎች የሚባሉ። እና ይሄ የምነግራችሁ ትእዛዝ የኔ አይደለም። አሁን ላካፍላችሁ በውስጤ የሞላው ነገር የኔ አይደለም ነው የሚላቸው ያለው ሐዋርያ ዮሐንስ። ህብረታችን ከአብ ከልጁም ከክርስቶስ ኢየሱስ ጋር ስለሆነ ከሱ የተቀበልነው በውስጣችን የሞላ የሚፈስ ነገር አለ። ኑ ወደዚህ ህብረት ነው የሚላቸው። የሆነልን ክርስቲያኖች ሆነን አማኞች ሆነን ከህብረት ጎድለን ከእግዚአብሔር የሚመጣውን በረከት እንዳንቀበል መሃል ላይ የሚዘጋ ነገር እንዳይኖር ወገኖች፣ በቃ እንዳንዳንዶች ልማድ እንደሆነ እንዳይሆንብን፣ እንዳይሆንብን፣ እንዳንዳንዶች ልማድ ሆነባቸው ነው የሚለው። ህብረት መነሻውም ሆነ መድረሻው ጌታ ነው። በቃ በዮሐንስ 17 ላይ ጌታ ኢየሱስ ክርስቶስ ሲናገር እኔና አብ አንድ እንደሆንን በስሜ አንድ እንድታደርጋቸው እያለ ይጸለይበታል። አንድ እንዲሆኑ እያለ የተናገረበት ክፍል አለ እና ህብረት መነሻው ራሱ እግዚአብሔር ነው፣ ጌታ ነው መነሻው። መድረሻውም ፍጻሜውም የጌታ ሐሳብ ነው። በቃ ሌላ ነገር የለው፣ የሰው ነገር የለበትም። እና ደግሞ ሌላ ምንም አይነት ምትክ የለውም። ህብረትን የሚተካ ሌላ ሰብስቲቲዩሽን የለም፣ የለም። በቃ ህብረትን በሌላ ልተኩት አትችሉም። በመጸለይ አትተኩትም። መንፈሳዊ ነገር በመከታተል አትተኩትም። በዩቲዩብ አትተኩትም። በምንም በቃ ህብረትን የሚተካው ራሱ ህብረት ነው። አሜን የሆነልን በቃ ወገኖች፣ በቃ በሌላ ነገር እንዳንተካው፣ ዛሬ ሁኔታዎች መስለውን ህብረትን ተክተን እንደምንኖር እንዳናስብ፣ ህብረትን የሚተካው ሌላ ነገር የለም። 17 ላይ 22 እና 23 ዮሐንስ እኛ አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ ብሎ ጸልዮአል። ዮሐንስ 17 የጌታ ኢየሱስ ክርስቶስ ጸሎት ነው። የተቀበለውን አደራ እንዴት አድርጎ እንደፈጸመና እንደሚፈጽም፣ የሰጠኸኝ ሁሉ ሰጠኋቸው ይላል። ተቀብለናል። ከእግዚአብሔር አብ በክርስቶስ ኢየሱስ የተላከልንን ሁሉ በረከት ተቀብለናል። ሰጠኋቸው ይላል።
በህብረት መሆን፣ በአንድነት መተሳሰር የጌታ ትልቁ አጀንዳ፣ ቁርጠኛ ሐሳብ ነው። ድንገት ቤተ ክርስቲያን ያመጣቸው ምናምን አይደለም። በቃ ብዙ ጊዜ ተደጋግሞ ስንሰማው እንዳይሰለቸን፣ አስፈላጊነቱ፣ አንገብጋቢነቱ የእግዚአብሔር የልብ ትርታው ሐሳቡ ስለሆነ ነው። ክርስትና የግል ጉዞ ሆኖ አያውቅም። ማንም ብቻውን ሄዶ ወደ ፍጻሜ አልደረሰም፣ አልገሰገሰም። ክርስትና የህብረት ጉዞ ነው። እግዚአብሔር ዲዛይን ሲያደርገው፣ እግዚአብሔር ሲሰራው በህብረት ውስጥ ነው የሰራው። በቃ ይሄንን ዲዛይነር የሰራውን እግዚአብሔርን ልናስቀይረው አንችልም። ምንም አይነት ነገር ዘመኑ ባይመች፣ ሁኔታዎች ወደዛ ባይገፉ፣ ብዙ ነገሮች ቢያጨናንቁ፣ ግን የእግዚአብሔር የልብ ሐሳብ፣ የዘመናት ሐሳቡ፣ ፕላኑ ቅዱሳን በህብረት ውስጥ እንድንቀመጥ። ጠላት በብዙ መንገድ የሚመታው ከትዳር ቀጥሎ ህብረትን ይመስለኛል። ያው በትዳር ውስጥም ህብረት አለ። ሁለቱንም እኩል ልናያቸው እንችላለን። በቃ ሊመታው የሚታገለው ህብረትን ነው። ምክንያቱም እሱን ካፈረሰ ሁሉ እንደሚያፈርስ፣ ሁሉ እንደሚያገኝ ያውቃል። ስለዚህ ምን ያህል መንቃት አለብን ወገኖች። ጠላት target ያደረገው፣ ኢላማ አድርጎ የቆመበት እንደሆነ ስናስብ እንዴት መመላለስ እንዳለብን ለጥሪው እናስብ። ሶስተኛ፣ የደቀ መዝሙር ህብረት ሌላው ሊመስልና ሊታይ የሚገባውን ነገር ነው እዚህ ላይ ያየሁት። ቆላስይስ 1 ከ10 እስከ 11 እንደሚያስተምረን በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። ፍሬ የምናፈራበት ነው። የቆላስይስ ቅዱሳን ነው የሚመክራቸው። በቃ በበጎ ስራ ሁሉ ፍሬ እያፈራችሁ ይላቸዋል ህብረቱን። በእግዚአብሔርም እውቀት እያደጋችሁ። መያያዙ ካለ በኋላ፣ ወደ ህብረት ከመጣን በኋላ የሚጠበቅብን ፍሬ አለ እና አፍሩ ነው የሚላቸው። በበጎ ስራ ሁሉ ፍሬ ማፍራትና በእግዚአብሔር እውቀት ማደግ። ፍሬ አለማፍራት ወገኖቼ በቀጥታ የሚያያዘው ከእውነተኛው የወይን ግንድ ጋር አለመተከል ነው። እኔ እንደሱ ብያለሁ። ከተሳሳትኩ ታርሙልኝ። ፍሬ አለማፍራት በክርስትና ህይወታችን ሊሆን የሚችለው ከግንዱ ጋር እንደሚገባ ካልተተከልን እውነተኛውን ፍሬ ማፍራት አንችልም። ምክንያቱም ከሶርሱ ጋር፣ ከስሩ ጋር ተለያይተናል። ስለዚህ አለማፍራት፣ ፍሬ አለማፍራት የሚለው ከወይኑ ግንድ ጋር አለመጣበቅ ከሚለው ሐሳብ ጋር አያይዤዋለሁ። Church የማንቀር ግን ፍሬ የማናፈራ ሰዎች ልኖር እንችላለን። እግዚአብሔር ያውቃል። Church የማንቀር ግን ፍሬ የማናፈራ። እንደ ቅዱሳን፣ እንደ ህብረት፣ እንደ ደቀ መዝሙራን፣ እንደ ደቀ መዛሙርት እንዲህ አይነት ህይወት ሲገኝብን ወገኖች ፈጥነን ወደዛ ሰው፣ ወደዛ ህብረት ሄደን በቀጥታ እንዲተከል ነው እኮ፣ ሌላ ነገር አለ። በቃ ወንድሜ ተተከል፣ ከፍሬው ጋር፣ ከዛፉ ጋር፣ ከወይን ግንዱ ጋር ተተከል። በህብረት ውስጥ ነው የሚሰራው። ምክንያቱም ብቻውን ቢሄድ ሰው ይደግም ይነሳም ይሙትም ማን ያውቃል? ማን ያውቃል? Church ይመጣል፣ hi bye ብሎ ይሄዳል። ድካም የሚታወቀው ህብረት ውስጥ ነው። ብርታት የሚታወቅ እንዴ፣ የጸጋ ስጦታዎች እኮ የሚታዩት normally እኮ እዚህ እሑድ እሑድ አይደለም። በምን ይታያል? እዚህ እናመልካለን፣ አሜን እንላለን፣ እንዘምራለን፣ እንወጣለን። ህብረቱ ስንቀመጥ ግን ያ ጸጋ ይገለጣል። የማስተማር ጸጋ ይገለጣል። የጸሎት ጸጋ ይገለጣል። የብዙ ነገሮች ጸጋ ይገለጣል። በእግዚአብሔርም እውቀት ማደግ እንደዚህ ከቃሉ ጋር መጣበቅ እዛ ውስጥ ይመጣል። ቃሉን ስለምንማር፣ ቃሉን አብረን በመንፈስ ቅዱስ መያያዝ ይመጣል። ያ የእግዚአብሔር እውቀት ነው። በእግዚአብሔር ጥበብ መሞላትና እውቀትን መግለጥ በእኛ ህይወት ውስጥ ያ የእግዚአብሔር እውቀት ነው። በእውቀት እደጉ ስለሚል እና አንዳንድ ጊዜ እድገቶቻችን እንደገና revise መደረግ አለባቸው። ይሄ ማለት ምንድን ነው የእድገት መለኪያው?
ሚዛኑ ምንድን ነው? እንዴት ነው መድፋት ያለበት የመንፈሳዊ እድገት መለኪያው የሚለው ነገር ሪቫይዝ መደረግ አለበት። በቃ ማወቅ አለብን የት ጋ ነው። አራተኛውና የመጨረሻው፣ ከሰዓት አንጻር በጣም አሳጥረዋለሁ። የደቀ መዝሙርት ጉዞ ወደ ክርስቶስ አካል ማደግ ነው። ወደ ክርስቶስ አካል ማደግ ነው። የዚህ ሁሉ የደቀ መዝሙር ህብረት የእያንዳንዳችን እርስ በርስ መያያዝ አካሉን ለመገንባት ነው፣ አካሉን ለማነጽ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27፣ ኤፌሶን 4:16፣ ኤፌሶን 1:23 ይህንን በጣም ይገልጽልናል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። እኛ ብልቶች የሆንን የክርስቶስ ኢየሱስን አካል ለማነጽ፣ አካሉ እንድትታነጽ ብልቶች ሆነን በህብረት አንድ ላይ ተገጣጥመን ወደ አካሉ እንሄዳለን። እና ትልቁ የእግዚአብሔር ጎል፣ የእግዚአብሔር ዓላማ ቤተ ክርስቲያን አካሉ እንድትታነጽ ነው። ይሄ ደግሞ የሚሆነው በህብረት ውስጥ ነው። እዛና እዛ ሆነን አካል የሚባል ነገር የለም። ብልቶች ነን እና ለብልትነት አልተጠራንም። ለአካል አብሮ ለመሰራት፣ የክርስቶስን አካል ቢውልድ ለማድረግ ለሱ ተጠርተናል። ኤፌሶን 4፣ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠን በጅማት ሁሉ እየተጋጠምንና እየተያያዘን ራሱን በፍቅር ለማነጽ አካሉን ያሳድጋል የሚለውን ቃል የምንታዘዘውና ፉልፊል የምናደርገው እኛ በህብረት ውስጥ መያያዝና መበርታት ስንችል ነው። የብልቶች መያያዝ፣ መተሳሰር አካሉን በፍቅር ያንጸዋል ነው የሚለን። በፍቅር መታነጽ አለ ወገኖች። ክርስቲያን መሆን ብቻ በፍቅር መታነጽ። መታነጽ የሚለው ቃል ማደግን፣ መስተካከልን፣ መዋብን፣ ማበጀትን የሚያካትት አይመስላችሁም? መታነጽ የሆነ ቢልዲንግ ሰራና ከዛ ያንጹታል፣ በቃ ዴኮሬት ያደርጉታል። ስለዚህ አካሉ በዛ መንገድ የዚህ ህብረት አስፈላጊነት እያንዳንዳችን በህብረት ውስጥ መያያዝ ወገኖች፣ በቃ ምንም ጥያቄ የሌለው ነገር። ራሳችንን ለዚህ እንስጥ። ጊዜን ቆርሼ ልስጥ፣ ህይወቴን ቆርሼ ልስጥ፣ ኮሚትመንቶቼን ሁሉ ቀይሬ ለዘላለም ህይወት። ወገኖች፣ ባለቀ በተቆረጠ ሰዓት እንደኖር ምንም ጥርጥር የለውም። በቃ ምንም ከዚህ በኋላ እንደውም ብዙ ጊዜ የምለው አሁን ወደፊት ከኖርንባቸው ወደፊት ያሉን ቀኖች ያጥራሉ። የኖርንባቸው ዘመኖች ብዙ ናቸው፣ ብዙ ናቸው። የቀረን ጥቂት ነው። ስለዚህ ለዚህ ወስነን ዋጋ መተመን፣ ዋጋ መተመን፣ ዋጋ መተመን፣ የቀረንን ዘመንና ልንቀበለው ያለውን ክብር፣ የቀረን ዘመን ልንቀበለው ያለው ሰርተን ወይም ደግሞ ብዙ ነገሮቻችንን አድርገን የምንቀበለው የመጨረሻው ፋይናል ሪዛልቱንና ልንቀበል ያለውን እግዚአብሔር ያዘጋጀልን ክብር፣ በቃ ይሄ ነው ዋጋ መተመን። ይሄንን ቁጭ ብለን ካሰላን ወገኖች መንፈስ ቅዱስ ያግዘናል፣ አቅምም ይኖረናል። ሁላችንም እንጸልይ። ፓስተርን ወደዚህ ጋብዛለሁ። ሃሌሉያ።
ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር ስለተናገረን።